መቼስ መኪና መግዛት አስበዋል፣ ግን ምን አይነት የለጠፈ 00፣ ኤሌክትሪክ ወይስ ነዳጅ መኪና ነው ለመግዛት ያሰቡት? ዛሬ ሁሉም በአንድ የሚያገኙበት ጸደቀ የመኪና መሸጫ ሱቅ ውስጥ ነው የምገኘው። ያላቸውን የመኪና አይነት፣ ዋጋቸው እንዲሁ ለእናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ።
እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን።
እኔ እንደው ስለማውቁት ያው አቶ ጸደቀ አልኩኝ። ራስዎትን ከማስተዋወቅ ጀምሩልኝ።
ስሜ ጸደቀ ጌታቸው ይባላል። የዚህ ድርጅት ስራ አስኪያጅ ነኝ።
እሺ፣ እንግዲህ ዛሬ በጸደቀ የመኪና መሸጫ ነው የምንገኘው። እኔ ለተመልካቾቼ ዛሬ ማድረስ የፈለግኩት ሰፋ አድርገን ስለ ኤሌክትሪክ መኪና፣ እናንተ ጋር ስላሉት ኤሌክትሪክ መኪና እና ዋጋቸውን፣ ከዛ በተጨማሪም ደግሞ ጸደቀ ጋር ምን ምን መኪኖች ይገኛሉ፣ እንደዚሁም ደግሞ ዋጋቸው ምን ያህል ነው የሚለውን ነው የምናደርሰው። እዚህ ከኋላችን ከሚታየኝ መኪኖችን ጀምር። አሁን ላይ አሪፍ የሚባል የኤሌክትሪክ መኪና ምንድን ነው? ከተማችን ላይ በደንብ በቂ አቅርቦት ያለው?
አሁን በአሁን ሰዓት በቂ አቅርቦት ያለው በብዛት ኤሌክትሪክ መኪኖች እየገቡ ነው። ያው በህዝቡ ዘንድ ይበልጥ ተወዳጅ የሆኑ መኪኖች አሉ። ID 6፣ ID 4 እና BZ 4።
ቀደም ብለው ስለገቡም እና ID 6 እና ID 4 ኦች ሰውም ተቀብሏቸዋል ይመስለኛል።
አዎ፣ ካላቸው ይዞታም አንጻር ውበታቸው ምቾትም አለው፣ ጥራትም አለው፣ ጥሩ ተቀባይነት አለው በ customer በኩል።
እዚህ ጋር ከሚታየኝ ከ BZ 4 ኡን ጀምር። የእሱን ዋጋ እና ደግሞ የተወሰነ ስለ BZ 4 ኡ ለተመልካቾች ታደርስልኛለህ። እሱን
እንደምታዩ BZ 4 በሶስት ደረጃ አለው። Four wheel እና two wheel የሚባሉ አሉ። Full option፣ ultra፣ JBL speaker እነዛ ያላቸው አሉ። ስለዚህ አሁን ምንድነው በሰው በ customer በኩል ብዙ ተመራጭ እየሆኑ ናቸው።
Okay፣ በጣም አሪፍ። ምን ለየት ያለ ነገር ይዞ መጥቷል ከሌሎች ኤሌክትሪክ መኪና? የ2000 ስንት ምርት ነው? የቅርብ ጊዜ ነው ኤሌክትሪክ።
አዎ፣ እነዚህ 2023 እና 24 ናቸው አሁን ያሉት። ያው ቶዮታ ማርክ ናቸው። እኛ ሀገር ደግሞ ቶዮታ የምትለዋን አርማ ከሩቁ ስትታይ ያው customer ኦች የዋጋ ላይ የመደራደር እድላቸው ራሱ ብዙም አይፈልጉም። ቶሎ መግዛት ነው የሚፈልጉት።
በጣም አሪፍ፣ የሚወደድ ነው በሀገራችን።
አዎ፣ ቶዮታ የሚለው ማርክ በሀገራችን ላይ ትንሽ ተነቅሰነዋል። አዎ፣ ስሙ ውስጣችን ላይ በጣም ስላለ በደንብ የሰው ፍላጎት 100% በሚባል ሁኔታ ግብይት እያደረግን ነው።
መልካም። በ full charge ስንት ኪሎ ሜትር ይሄዳል?
460።
በጣም ጥሩ። Full ለማድረግ ይሄንን መኪና ምን ያህል ሰዓት ይፈጅባቸዋል?
ያው 32 አምፒር እና 16 አምፒር አለው። በ32 አምፒሩ እስከ 5 ሰዓት ድረስ ይሞላል። በ16 አምፒሩ ደግሞ እስከ 8 ሰዓት እስከ 9 ሰዓት ባለው full ይሆናል።
Okay፣ ወደ body ው እንምጣ። 7 seat ነው፣ 5 seat ነው፣ ለ family የሚሆን ነው ወይስ?
ይሄኛው 5 seat ነው። BZ 4 ሲሆኑ ሁሉም ሶስቱም step ያላቸው 5 seat ናቸው። የወንበር ልዩነት የላቸውም። Four wheel option ነው። Four wheel፣ two wheel በሚለው የእንደዛ አይነት ልዩነት ነው ያላቸው።
Okay፣ sunroof ናቸው moonroof የሚባሉ አይነት ከላይ ዋጋው ስንት ይባላል?
አይደሉም፣ normal ናቸው። አዎ። 5,300,000 ብር እስከ 4,800,000 ብር።
መደራደሪያ ያለው ሲመጡ።
ለሱ ሳይሆን እንትኑ ነው የ option ያልኩሽ የለ፣ ዝቅተኛው 4.8፣ ከፍተኛው 5.3።
በጣም አሪፍ። እዚህ ጋር ወደሚታየኝ መኪና እንሂድ። ምንድን ነው ይሄ መኪና? የ2000 ስንት ምርት ነው?
2023 ነው። ዳሽንግ ይባላል። አዎ፣ ዳሽንግ ነው። የጄቱር ዘር ናቸው።
አዎ፣ ትንሽ የፊት ለፊታቸው ይመሳሰላል።
አዎ፣ እንዲሁም የቴስላ body ነው የያዘው። ቴስላ body የመቀራረብ እድል አላቸው እና በሊትር ደግሞ እስከ 12 13 ይሄዳሉ። ቤንዚን ናቸው።
በጣም አሪፍ። በጣም ነው የሚያምረው። እና luxury look አለው። 7 seat ነው ወይስ 5 seat ነው?
5 seat።
ውስጡም ራሱ በጣም ነው የሚያምረው። ይሄኛው መኪና ሰፋ ያለ ነው፣ ትልቅም ነው። እንደውም እኔ 7 seat ነው የመሰለኝ ወደኋላ ሰፋ ከማለቱ የተነሳ።
እውነት ነው ይመስላል።
Okay፣ የፈረስ ጉልበት ስንት ነው የዚህ መኪና?
1500።
በጣም ቆንጆ። ዋጋው ስንት ይባላል ይሄ?
5.6።
አሪፍ። ከአጠገቡ ጄቱር ነው የሚታየኝ። እሱን
ያው ይሄም የ color ልዩነት ነው እንጂ አንድ አይነት ናቸው።
Okay፣ ተመሳሳይ ነው።
ተመሳሳይ ናቸው። ዋጋቸውም 5.6 ነው። ዳሽንግ ናቸው። በጣም ያምራሉ። ያው ቅድም እንዳልኩሽም የቴስላ ቅርጽ ነው የያዙት።
የፊት ለፊት አወራረዱ እንደዛ ነው የሚመስለው body ው ቅርጹ።
አዎ፣ ከውበታቸው አንጻር ብሩ ሚያንስ ይመስላል። እንደው በጣም ነው የሚያምረው።
ከቴስላ ከፍታው ነው ይሄ የሚለየው ይመስለኛል።
ፒስታም ቢገቡ ከመሬት ያለው ከፍታ አስተማማኝ ነው።
አስተማማኝ ያስታውቃል። ሁሉም ነገሩ feature ኡ ከዚህ ጋር ዋጋውም color ነው ልዩነቱ።
ያው ተመሳሳይ ናቸው። የ color ልዩነት ነው።
Color ም አማራጭ ማግኘት ይችላሉ ማለት ነው ባሉት መኪኖች ላይ።
አዎ በደንብ ከዚህም ሁለት color አለን።
ትእዛዝስ ትቀበላላችሁ? እዚህ ጋር አሁን የማይታዩኝ መኪኖች ማዘዝ ቢፈልጉ እናንተ ጋር መኪና ማዘዝ ይችላሉ። በምን ያህል ቀን ይደርስላቸዋል? ሂደቱስ ምን ይመስላል?
ያው ከኛ ጋር አብሮ የሚሰሩ ትላልቅ company ዎች አሉ፣ አስመጪዎች። አብረን በጋራ ነው የምንሰራው። ከ45 ቀን እስከ 3 ወር ባለው ላይ በትዕዛዝ በጊዜው አሁን መንግስት በፈቀደው የጉምሩክ ሕግ መሰረት ወደ ሀገራችን መግባት የሚችሉ መኪኖችን ከነዛ ትላልቅ company ዎች ጋር share በመሆን እናስገባለን።
በጣም ቆንጆ። ከፊት ለፊት የሚታዩኝ ሌሎች ኤሌክትሪክ መኪኖች አሉ። እነሱን እኔ ቮልስ brand እንግዲህ የጥንት የጠዋቱ የሚባለው ነው። ቅድም እንዳልከኝ እንደ ቶዮታ ኢትዮጵያ ውስጥ የተለመደ አዲሳችን አይደለም። እነዚህ brand ኦች ላይ እነዚህ ምን መኪኖች ናቸው በቮልስ?
ID6 ናቸው፣ 7 seat ናቸው። ያው በአሁን ሰዓት
በደንብ ተቀብሎታል ይመስለኛል።
በደንብ ተቀብሎት የዕለት ከዕለት ሽያጫችን ሆኗል።
Okay፣ በጣም አሪፍ። ID6ኦች እንግዲህ ID4ም አላቸው ቮልሶች ይመስለኛል። በኤሌክትሪክ መኪና ምንድን ነው ልዩነታቸው?
ያው የወንበር ልዩነት ነው።
Okay፣ ስንት ነው ያኛው? ስንት seat ነው ይሄኛው?
ያኛው 5 seat ነው፣ ይሄ 7 seat ነው። ለ family ልጆች ስትይዢ ለጉዞም ይጠቅማሉ።
Okay። እንግዲህ ID6 ዛሬ በመጣሁበት ሰዓት የለም እንጂ እናንተ ጋር ማግኘት ይችላሉ ይመስለኛል አይደል? ID4። ስንት ነው የ ID4 ዋጋ?
ID4 በ full option 5 ሚሊዮን ብር።
Okay። ID6 ሲሆንስ?
5.7።
Okay። ID6 ያው full ለማድረግ charge ስንት ሰዓት ይፈጅባቸዋል?
ቅድም እንዳልኩሽ ነው፣ በ16 እና በ32 አምፒር ስላለው በ32 አምፒር እስከ 5 ሰዓት ይሞላል። በ16ቱ እስከ 8 ሰዓት ባለው ይሞላል።
መልካም። Full ካረጉ በኋላ ስንት ኪሎ ሜትር መሄድ ይችላል?
ይሄ 540 ነው። ያው የሚመከረው እስከ 400 ድረስ እንድትነጁ ነው። 140ው በ reserve ቢኖር 100% full ከማድረግ 80% ላይ full አድርገሽ ብታቆሚው መካኒኮች ይመክሩሻል።
በጣም አሪፍ። እንግዲህ አሁን ላይ የቅርብ ጊዜ ማለቱን እስክንተው ድረስ በደንብ እየተለመደ ነው ኤሌክትሪክ መኪና። የደንበኞች ተቀባይነት እንዴት ነው?
ያው አሁን 75% ተቀባይነት አለው።
ተቀብሎታል።
አዎ። አምና ከነበረው አሁን ላይ በጣም ተፈላጊነት አለው። ያው አንዱ ደግሞ አስገዳጅም እየሆነ እየመጣ ያለ ነው።
Okay። መለዋወጫ እቃዎቻቸው ባትሪያቸውንስ አቅርቦት የማድረግ ነገር በደንብ በቂ አለ ሀገራችን ላይ?
አዎ፣ አሁን እያስገቡ ነው። ምን መሰለሽ፣ spare part ብዙ የሚያስጨንቅ ጉዳይ አይደለም። የሰውን ፍላጎት እየተረዳሽ የነጋዴው ህብረተሰብ የሚገባበት ነው። አንደኛ ለነጋዴውም የስራ እድል ነው። ሁለተኛ ለ customer ኡም ደግሞ በቀላሉ spare part ን እንዲያገኝ የሚያደርግ ነው። ይሄ የንግዱ አንዱ system ነው። በጊዜው የሚፈለጉ ተሽከርካሪዎች spare part ስታቀርቢ በዛው ልክ ደግሞ መኪናም የመሸጥ እድሉ ስለሚሰፋ ከ company ው ጋር አብሮ በመሆን የሚሰሩ አስመጪዎች አሉ። አሁን spare part በብዛት እያስገቡ ያሉ። ስለዚህ አምና ከነበረው spare part ዘንድሮ በዋጋም በአቅርቦትም የተሻለ እድል አለ።
ብዙ ሰው የሚያሳስበው ባትሪ health ነው ይመስለኛል። እንትን ላይ የኤሌክትሪክ መኪና ላይ እንዴት ነው የባትሪ እድሜያቸው በደንብ ይቆያሉ እነዚህ ID6ኦች፣ ID4ኦች?
እኔ በተረዳሁት ልክ ሰው ያልተገነዘበው አንድ ነገር እንዳለ ይገባኛል። ባትሪ ሁለት አይነት ባትሪ ነው። ብዙ ጊዜ መኪናው ሲቆም normal 70 አምፒር እና 60 አምፒር ባትሪዎች አሉ። ለሌላ ለቤንዚን ለናፍጣ መኪና የምታስሪያቸው የእሱ አይነት ባትሪም አለው። ያኛው ደግሞ motor part ውስጥ ያለ engine ውስጥ ያለ አለ። የሚበላሸው ብዙ ጊዜ 80%ኡ ይሄ normal ኡ ባትሪ ነው። መኪናው 2 ቀን 3 ቀን ሳይሰራ በሚውልበት ሰዓት በእንደዛ አይነት ነው የሚበላሸው። ብዙ ሰው ግን ግንዛቤ ያላቸው 700 ሺህ ብር 600 ሺህ ብር ያስወጣናል ብለው የሚሰጉት normal ኡ ዋናውን ባትሪ ነው። ዋናው ባትሪ የመበላሸት እድሉ 95% የለውም። አዎ፣ maximum እስከ 10 ዓመት ይሰራል ተብሎ ነው manual ኡ ላይ የሚደረገው። ግን ምንድነው normal ኧ ባትሪ እኛም ግቢ ውስጥ አሁን የሚያጋጥመን ነገር አለ። ሳምንት 15 ቀን እዚሁ ሳናስነሳው ስንቆይ የመሞት፣ በዛ ሰዓት በ jumper ነው የምናስነሳው። ስለዚህ ሰዎች ያ ነገር በገጠማቸው ቁጥር ዋናው ባትሪ እየመሰላቸው የመደናገጥ አለ። በኋላ ደግሞ ስናስረዳቸው ትንሽ ይረጋጋል።
ያው ግንዛቤውም ስለሌለ ለሀገራችን አዲስም ስለሆነ ነው። ወደ ቀጣዮቹ ኤሌክትሪክ መኪኖች እንሂድ። የእነዚህ ስንት አልከኝ? ID6ኦች ዋጋ?
5,700,000 ብር። ያው እነዚህ እንዳልኩሽም full option እና ያልሆኑ አሉ፣ ዋጋ የሚቀንሱ እስከ 5.2 የሚሸጡ አሉ። ID6 ም ሆኑ ይህንን እንደምታዩ option ናቸው። ገና ስትከፍቺው ከዚህ ከስፖኪው ስንጀምር ምንም አይነት ከአደጋ ነፃ የሆነ ማሽከርከር እንዲገጥምሽ ከመነሳትሽ አጋጣሚ ከስር የተለያዩ ነገሮች ቢተኙ እንደ ውሻ፣ ድመት፣ የተለያዩ እንደዚህ አይነት accident ኦች እንዳይደርሱ ይሄ ካሜራ ገና ውስጥ ስትገቢ እዚህ ጋር ባለው screen ሙሉ እስከ ጣራው ዙሪያ ያለውን ነገር ስሩን ጭምር ያሳይሻል። ከዛ በኋላ ያለው ነገር ምንም አይነት ከ accident ነፃ መሆኑን ሲያሳይሽ ነው የምትንቀሳቀሽው። ከዛ በኋላ ደግሞ full option መሆኑን ገና በሩን ስትከፍቺው እዛ ጋር head up display ያለው sunroof ነው። ጣራ ተከፋች ነው። ሁለት step አለው። የውስጡም ይከፈታል፣ የላይኛውም ይከፈታል። እንዲሁ ስትከፍቺው ገና ታውቂዋለሽ full option መሆኑን።
Seven seat ነው በዛ ላይ።
አዎ፣ seven seat ናቸው። አዎ፣ seven seat ናቸው። በነፃነት ትቀመጭበታለሽ።
በጣም አሪፍ የሚባል መኪና ነው። ሰውም ወዶ አይደለም እንደዚህ በደንብ እየያዘው ያለው። ወደ ቀጣዩ መኪና እንሂድ።
ያው እዚህ መኪና ላይ ስንመጣ ያው የ color ልዩነት ብቻ ነው ያላቸው፣ ተመሳሳይ ናቸው። Option ልዩነት የለውም።
Okay። እዚህ ጋር የሚታየኝ ቶዮታ ምን መኪና ነች?
ቅድም four wheel ኡን አሳይቼሽ ነበረ። ይሄ two wheel ኡ ነው። ብዙም ልዩነት የላቸውም። Four wheel እና two wheel ናቸው drive ኣቸው። ይሄ BZ4 የሚባለው ሆኖ two wheel ኡ ነው። ዋጋው 4,900,000 ብር።
እንደው ግንዛቤውን ለመስጠት ለ four wheel እና two wheel ሲሆን ምንድነው የመኪና ልዩነት?
በእነዚህ መኪና እንኳን ብዙ አይታየኝም። ብዙ ጊዜ በፒካፕ ከፍ ያሉ መኪናዎች ሲሆኑ four wheel ሲሆን የአየር ሁኔታው ምቹ ባልሆነ ስፍራ ላይ ያንን four wheel አድርገሽ ሪዶት አስገብተሽ ምን ትጠቀሚያቸው ናቸው። በእነዚህ መኪና ላይ four wheel two wheel የሚለው ነገር option ካሟላ two wheel ኡም በቂ ነው። ምንም አይነት የ body ም ሆነ የውበት የ size ልዩነት የላቸውም።
Okay። የዋጋ ግን ልዩነት
የዋጋ ልዩነት አላቸው። ይሄኛው 4,900,000 ብር ነው። Four wheel ኡ 5,300,000 ብር ነው።
በጣም አሪፍ። ከፊት ለፊቴ ሌላ መኪና ትታየኛለች። እሷን ደግሞ እኔ
ይሄ hybrid ነው፣ ቼቭሮሌት ወይም ካፕቲቫ የሚባለው ነው። በአዲስ ሞዴል ነው የመጣው፣ 2024 ሞዴል ነው። Seven seat ናቸው።
ሰፋ ያለ ነው።
ሰፋ ያለ ነው። አዎ፣ hybrid ነው። ያው ቤንዚንም ይቆጥባሉ። እነዚህ hybrid በመሆናቸው እስከ 18 ኪሎ ሜትር ይሄዳሉ።
ሲሆን ኤሌክትሪክም ከፈለጉ ደግሞ
Speed ሽ ከ60 በታች በምትነጂበት ሰዓት hybrid ይሆናል። ከ60 ሲያልፍ ደግሞ ወደ ቤንዚን ይለወጣል።
ያው እንግዲህ ሁለቱንም option መጠቀም በጣም አሪፍ።
ሁለቱንም መጠቀም ትችላለሽ።
ሌላ ምን ለየት ያለ ነገር አለ እዚህ መኪና ላይ እስካሁን ካየናቸው ኤሌክትሪክ?
አዎ፣ ከ BZ ይቅርታ ከ ID6 ጋር የመመሳሰል እድል አለው። Option ኣቸው ብዙ ነገራቸው ጣራም ተከፋች ነው። ካሜራ 360 ዲግሪ ያለው Seven seat ነው።
Seven seat ነው።
Hybrid ነው። ያው ያ ID6ኡ ኤሌክትሪክ መሆኑ ይሄ ደግሞ half half hybrid መሆኑ ነው። ከዛ በተረፈ ዋጋውም ጥሩ ነው። 5,500,000 ብር።
በጣም አሪፍ። እንግዲህ እዚህ ጋር የሚታየኝ ሰፋ ያለ እስካሁን ካየናቸው ተለቅ ያለ አሁን ላይ በደንብ እየተለመደ ቀደም ብሏል፣ ግን እየተለመደ የመጣ ነው። ምን አይነት መኪና ነው? የሁለት ሺህ ስንት ምርት ነው?
2023 ነው። V6 ይባላል።
Okay። የፈረስ ጉልበቱ ምን ያህል ነው የዚህ?
3500።
በጣም አሪፍ ነው። ከፍታው እንግዲህ መቼስ travel ለማድረግ ከከተማ ለመውጣት እነዚህን መኪኖች የሚያክላቸው አስተማማኝ የሚባል መኪና ያለ አይመስለኝም።
እውነት ነው።
እስቲ body ው ላይ እንሂድ። ስንት seven seat ነው? ምን ምንስ feature ኦች አሉት?
አዎ፣ በእነዚህ መኪና ውስጥ ጎደለ የምትያቸው ነገሮች የሉም። ያው የመጨረሻ ብነዳው ብለሽ የምትመኘው መኪና ቢኖር አሁን ባለው ደረጃ ይሄ ነው እና seven seat ናቸው። Option ኑ ላይ ምን ቀረው የምትይው ነገር አይኖርም።
ሁሉም full
በዛ ካልሆነ በስተቀር አነሰ የምትይው option የለውም።
Okay፣ በጣም አሪፍ። Sunroof ነው እንዳልከው ደግሞ በጣም ብዙ feature ኦች አሉት። ከዚህ በፊትም በእኛው YouTube channel ላይ ሌላ ቪዲዮ ላይ ስለዚህ መኪና በደንብ አብራርተን አሳይተናል፣ አድርሰናል እና ዋጋው ስንት ይባላል ይሄ መኪና?
ይሄ 30 ሚሊዮን።
30 ሚሊዮን በጣም ብዙ ነው። ግን ያው እዚህ ደረጃ ለደረሰ ሰው መኪናው አሪፍ ስለሆነ ይገባዋል ይመስለኛል።
እውነት ነው፣ እውነት ነው። ሰባት ሰው ስትጭኚ ሰባቱም ሰው ደስተኛ ሆኖ የሚጓዝበት መኪና ነው።
ከኋላም screen አለ፣ ልጆቻቸውን ቢጭኑ በደንብ ምቹ የሆነ በጣም አሪፍ መኪና ነው።
ምንም በቃ
ያው ከተማችን ላይ ጥሩ class ያለው ሰው የሚይዘው አይነት መኪና ነው።
ያው የመኪና ጥግ ስታስቢ የመጨረሻው ብለሽ የምታስቢው ነው። አሁን ባለው ደረጃ ብሩን ኖሮሽ ካወጣሽ መጨረሻ እርካታ የሚሰጥሽ መኪና ነው። በፈለግሽው የአየር ሁኔታ መውጣት መግባት የሚችል ነው።
በጣም አሪፍ።
ከፍታም ዝቅታም መጨመር ትችያለሽ። እንደ ቦታው ሁኔታ ከፍ ዝቅ ማድረግ ትችያለሽ። ይሄ ቀረሽ የሌለው ነው።
Okay። በሊትር ስንት ኪሎ ሜትር ነው የሚሄደው ይሄ መኪና?
እነዚህ 10 12 ይሄዳሉ። ከ10 እስከ 12።
በጣም ጥሩ። ወደ ቀጣዮቹ እንሂድ። እዚህ ጋር የሚታዩኝ እንግዲህ የተለያዩ ፒካፖች ናቸው። ከነዛ መሀል ይሄ አንዱ ነው። እስቲ ስለዚህ በተወሰነ በለን።
ይሄ Invisible ይባላል። 2024 ሞዴል ነው። King cab ነው።
Okay። ሁለት ሺህ ስንት ምርት ነው?
2024 23 ናቸው።
በጣም አሪፍ። በሊትር ስንት ኪሎ ሜትር ነው የሚሄደው?
14።
በጣም ቆንጆ። የፈረስ ጉልበት ውስጥ ስንት ይባላል?
2800።
በጣም በጣም ቆንጆ ነው። ያው እነዚህ መኪኖች ቅድም እንዳየነው መኪና ወደ ክፍለ ሀገር ለመሄድ ለስራ ነው የሚጠቀሟቸው እና ከፍታውም በጣም safe ነው። በዛ ላይ ደግሞ በሊትር የሚሄደው ኪሎ ሜትር አሪፍ ነው እና የተሻለ ተመራጭ ይመስለኛል። ለምን ለምን ይሆናል ይሄ መኪና?
ያው ይህንን መኪና ለዚህ አገልግሎት ብለሽ መገደብ አትችይም። መኪናውም በየትኛውም የአየር ሁኔታ ለከተማም ሆነ ለ field በጣም ምቹ ናቸው። እነዚህ መኪናዎች ደግሞ ለየት የሚያደርጋቸው ያው ይህም ተካፋች ነው።
Okay፣ ብዙ ጊዜ ተጋፍቶ ነው ሰው የሚገባው የነበረው።
አዎ፣ አሁን ይሄ ተካፋች ናቸው። እንደምታየው leather seat ነው። ውስጥ ላይ ያላሟላ option የለውም። አውቶማቲክ ነው። ያለውን ቀረ የሚባል ነገር የለውም።
Okay። ከኋላም ዝግ ነው። እንደ ምርጫቸው ነው። አንዳንድ ጊዜ ክፍታ ያለውና እንደ ምርጫቸው ነው ወይስ?
ይሄኛው ያው ኬርቦይ shutter ኬርቦይ ነው። ያው ብዙ ጊዜ ያው ለ field ም ሰዎች ስለሚጠቀሙት ያው በሁለት መልኩ ነው።
ሲመጣም እንዲህ ነው።
አንደኛ ሲመጣም ጭኖ ይመጣል። ከሌለም ደግሞ የግለሰቡ ፍላጎት ከሆነ ደግሞ ኬርቦይ ይገዛና እዚሁ ይጫናሉ። ያው ለእቃ ለአንዳንድ ነገር ይሆናል።
ያው በጣም ቆንጆ።
9 ሚሊዮን 500 ሺህ ብር።
መልካም። ወደ ቀጣዩ እንሂድ።
እነዚህ ደግሞ Revolution ይባላል። 2020 ሞዴል ነው። Double ገቢና ናቸው።
Okay። Double ጋቢና ሲሆን ያው ሰውም በደንብ መያዝ ይችላል። ስንት ሰው ነው የሚይዘው?
ይሄ ከሹፌር ጭምር ያው አምስት ሰው ነው የሚይዘው።
የቅድሙ ስንት ሰው ነበር የሚይዘው?
ያው እሱም አምስት ሰው ይይዛል። ግን ምንድነው ያው ቦሎ ላይ ሲሰጥ አንድ ሰው ተብሎ ስለሚሰጥ ይሄንን ነገር ያው በብዙ ሚዲያዎች ከዚህ በፊትም ተናግሬ ያለው አንድ ባጃጅ አራትና አምስት ሰው በሚጭንበት ጊዜ 9 ሚሊዮን 500 ሺህ ብር የወጣለት መኪና አንድ ሰው በቦሎና በሊብሬ መሰጠቱ ያው በብዙ በመንገድ ትራንስፖርት ዘርፍ ጥናት እየተደረገ ያለ ይመስለኛል እና በቅርቡ ደግሞ ሙሉ አራት ሰው ይፈቀዳል ብዬ ተስፋ አደርጋለሁ።
እንግዲህ እኛም ባለሙሉ ተስፋ ነን። ይሄ በሊትር ስንት ኪሎ ሜትር ነው የሚሄደው?
ይሄኛው 13 ይሄዳል።
የፈረስ ጉልበት?
2800።
የሁለት ሺህ ስንት ምርት ነው ይሄ?
2020።
ዋጋው ስንት ይባላል?
9 ሚሊዮን 500 ሺህ ብር።
አሪፍ። እስቲ ከኋላ የሚታየኝ ሌላ ፒካፕ አለ። ይሄ ቅድም ካየነው ጋር ይመሳሰላል ልበል?
አዎ፣ ከዛ ጋር ተቀራራቢነት አለው። በሞዴል እና በ option ይለያያል። ምንድነው የሚለያየው? አንደኛ ሞዴሉ 2020 ነው። ሁለተኛ ነገር manual ነው።
Okay፣ እሱ ነው ልዩነቱ።
ልዩነታቸው እሱ ነው። የመጫን አቅማቸውና የሞተር CC ያቸው ተመሳሳይ ነው።
በጣም አሪፍ። ምርታቸውም የሁለት ሺህ ስንት አለ?
ይሄኛው 2020።
20 ነው። ዋጋው የዚህ ስንት ይባላል?
6 ሚሊዮን ብር።
በጣም አሪፍ። ከኋላ የሚታየኝ ነጭ አለ። ተመሳሳይ ነው ከነዚህ ጋር?
ይሄም አሁንም በሞዴል ይለያል። እንደገና ደግሞ በሩ ላይ ያኛው mini ተካፋች ነው፣ king cab የሚባሉ ሆኖ half ተካፋች ነው። ይሄኛው ደግሞ ሁለቱ በር ብቻ የሚከፈተው።
Okay። የሁለት ሺህ ስንት ምርት?
2013 ነው።
Okay። የፈረስ ጉልበቱ ይሄ ስንት ነው?
2400።
በሊትር በስንት ኪሎ ሜትር?
14 ኪሎ ሜትር ይሄዳል በሊትር።
በጣም ቆንጆ። ዋጋው ስንት ነው የዚህ?
4 ሚሊዮን 400 ሺህ ብር።
አሪፍ። ከኋላ አንድ የሚታየኝ አለ፣ የለጠፈ ይመስለኛል እሱ። የለጠፈ መኪኖች እናንተ ጋር ማግኘት ይችላሉ። Okay። የሁለት ሺህ ስንት ምርት ነው ይሄ?
ይሄ 2011 ነው። 2011 ሞዴል ናቸው።
Okay። የፈረስ ጉልበቱ?
2400።
በጣም አሪፍ። በሊትር ስንት ኪሎ ሜትር መሄድ ይችላል?
በሊትር 14 15 ይሄዳሉ።
Okay። ይሄ ስንት ሰው ነው ወንበር ያለው? የስንት?
ያው እንደዚህኛው እንደ 2014 ሞዴል ነው። King cab ናቸው። አንድ በር ብቻ ነው የሚከፈቱት።
Okay። ያው በቦሎ
የተሳፋሪና የሹፌር በኩል። አዎ።
Okay። በጣም ጥሩ። ዋጋው የዚህ ስንት ይባላል?
3 ሚሊዮን 600 ሺህ።
አዎ። የለጠፈ መኪና ወይም ያገለገለ መኪና ሲገዙ እንግዲህ ያገለገለ ነውና ምን ያህል እናንተ ጋር ግን አስተማማኝ ነው? በቆንጆ condition ላይ ነው ያሉትስ?
የመጀመሪያ መርሃችን መኪናን ሰው በሁለት መልኩ ይዞ ይመጣል። የለጠፈን cash ገንዘብ በመፈለግም ይዞ ይመጣል። ቅያሪም በመፈለግ ይመጣል። አሁንም ቅያሪ የሚፈልጉ ሰዎች ያላቸውን መኪና ይዘው መጥተው ባለው በገበያ ሁኔታ ይገመትና ቀድመን የምናደርገው መኪናው ፍተሻ ይደረግለታል። ከ85% በላይ ከሆነ የመኪናው ይዞታ ቀጥታ ወደ ቅያሪው እንገባና እንቀይርላቸዋለን። ከ75% ቢያንስ ካነሰ ግን መኪናውን አናስገባም። ለምን ስንሰጥ ዋስትና ጨምረን ነው የምንሰጣቸው። ከኛ ለሸጥነው መኪና ነገ የከፋ ችግር ቢኖር መልሰው እኛ ጋር ስለሚያመጡት ከተጠያቂነት እኛም ለመዳን፣ ሰውም ንጹህ ገንዘቡን እስካወጣ ድረስ ንጹህ ተሽከርካሪ ይዞ መሄድ ስላለበት የድርጅታችንን ሕልውና ከማስጠበቅ አንጻር ተግተን ነው የምንሰራው።
ስለዚህ ቢያንስ ከ70% በላይ በጥሩ condition ላይ ያሉ መኪኖችን ነው እናንተ ጋር ከ75።
ከ75። 70% አናስገባም። ከ75% በላይ።
እስከ ምን መኪና ስትቀበሉ ስለ ቅያሪ ዝቅ ሲል እስከ ምን መኪና ድረስ ነው የምትቀበሉት?
ችግር የለውም። ቅድም እንዳልኩሽ እኛ መኪና አንመርጥም። ዋናው ነገር የጥራት ደረጃው ከ75%፣ ዝቅተኛው ከ75 እስከ 85% የሆኑ መኪናዎች እንቀበላለን።
ያው እነዚህ basic የሚባሉት እነ ሻንሲ ያለበት የሞተር condition እና body ው አለመጎዳቱ ነው አይደለ? ሌላ አለ?
Body፣ ሻንሲ፣ ሞተር የማይታለፉ ናቸው።
እነዚህ ጥሩ condition ላይ ካሉ ያው መኪና ጥሩ ሁኔታ ላይ ነው
ሌላው maintenance መደረግ የሚችሉ ነገር ናቸው።
በጣም ጥሩ። አንድ የስራ መኪና አይቻለሁ። እሱን እኔና እናጠናቅቅ። እዚህ ጋር የሚታየው እንግዲህ ለ field ስራ የሚሆኑ መኪኖች ናቸው። እኔ ብዙም ስለነዚህ መኪኖች እውቀት የለኝም እና ለተመልካቾችም እስቲ ስለዚህ መኪኖች በተወሰነ ንገረን።
ይሄ Mark II ይባላሉ። የ field መኪናዎች ናቸው። ያው ለከተማም ይሆናሉ። ይበልጥ ደግሞ ለ field በጣም ተመራጭ ናቸው።
ለ field ተመራጭ እንዲሆኑ ያደረጋቸው ምን የተለየ ነገር ይዘው ነው?
ያው ቅድም እንዳየናቸው የፒካፕ ዘሮች አንደኛ እነዚህን ለ field ተመራጭ የሚያደርጋቸው ከመሬት ያላቸው ከፍታ፣ four wheel ናቸው። በየትኛውም የአየር ሁኔታ ውስጥ ገብቶ የመውጣት አቅም አላቸው። እንደገና ደግሞ 11 ሰው ይጭናሉ።
11 ሰው።
አዎ፣ 11 ሰዓት 11 ሰው ይጭናሉ። ብዙ ጊዜ አንድ ላይ ለስራ የሚወጡን ሰዎች ሁለትና ሶስት መኪና አስከትለሽ ከምትሄጂ ከኢኮኖሚውም አንጻር አብሮ ከመጓዝም አንጻር አንድ ላይ ብዙ ስራ cover ያደርግልሻል።
አዎ፣ በተለይ ለድርጅት ሰብሰብ አድርጎ ሙሉ team ኡን ይዞ መውጣት የሚችል መኪና ነው። ሌላ ምን ለየት ያለ ነገር አለው? ያው ነዳጅ ናቸው። ስለዚህ በሊትር ስንት ኪሎ ሜትር ነው የሚሄዱት?
10 ይሄዳሉ።
የፈረስ ጉልበታቸውስ?
2800።
በጣም በጣም አሪፍ ነው። የፈረስ ጉልበቱም ያው እንደዚህ ለክፍለ ሀገር ለስራ ሲሆንም ደግሞ እንደዚህ ከፍ ማለቱ በጣም አሪፍ ነው። የሁለት ሺህ ስንት ምርቶች ናቸው እነዚህ?
2016 ናቸው፣ ያለጠፉ ናቸው።
በጣም አሪፍ። ዋጋቸው ስንት ነው?
8,200,000።
እዚህ ከኋላችን የሚታየኝ እንግዲህ ሌላ ለስራ የሚሆን የመኪና አይነት ነው። የሁለት ሺህ ስንት ምርት ነው? በሊትር ስንት ኪሎ ሜትር ይሄዳል ይሄ?
2015 ሞዴል ነው። ያው እነዚህ ሞዴሎች አይገቡም። እኛ ጋር ግን በአጋጣሚ ከአዳማ ጉምሩክ መንግስት ባወጣው ጨረታ መሰረት ተጫርተን ያገኘናቸው ናቸው።
በጣም አሪፍ። እነዚህ መኪኖች ስንት ሰው ነው የሚጭኑት? ለምን አይነት ስራ ነው የሚሆኑት?
ያው ብዙ ጊዜ ለህዝብ አገልግሎት ይጠቀሙታል። እንዲሁም ለሆቴሎች፣ ለትምህርት ቤቶች፣ ያው ማህበራዊ ጉዳይ ስራ ላላቸው ሰዎች እስከ 18 ሰው የመጫን አቅም ስላላቸው ተፈላጊነት አላቸው። High roof የሚባለው body ነው።
በጣም አሪፍ። ዋጋቸው የእነዚህ ስንት ይባላል?
ይሄ 5,200,000።
የፈረስ ጉልበታቸውን ስንት አልከኝ? እነዚህ በሊትር ስንት ኪሎ ሜትር ነው የሚሄዱት?
2400።
ያው ለስራ?
15።
በጣም አሪፍ።
ለስራ ተፈላጊ ናቸው።
በጣም ጥሩ። እንግዲህ የተለያዩ መኪኖችን አይተናል። ከኤሌክትሪክ እስከ ነዳጅ ለስራ የሚሆኑ ፒክአፕ መኪኖችን እንደዚሁም ደግሞ ለቤተሰብ የሚሆኑ seven seat ኦችን ለግለሰብም መጠቀም የሚችሏቸውን የተለያዩ አይነት መኪኖች አሳይተኸኛል። ቢሯችሁ ደግሞ ደስ ነው የሚለው፣ customer ቀዝቀዝ ብሎ እንዲወያይ እዚህ ይመስለኛል deal ም የምታደርጉት። ከገዙ በኋላ ግን ያለው process ምን ይመስላል? ከወሰኑ በኋላ ከዛ በኋላ የተወሰነ እክል ቢገጥማቸው ለእያንዳንዱ እስካሁን ላየናቸው መኪኖችስ ምን ያህል ዋስትና አላቸው እናንተ ጋር?
ያው እኛ ጋር እስካሁን ድረስ ከተገበያየነው customer ኦቻችን ጋር የቤተሰብነት ግንኙነት ነው ያለን። አንድ መኪና ገዝተው አይቀሩም። ከእናት እስከ ልጅ፣ ከልጅ እስከ ልጅ ልጅ መጥተው እየገዙን ነው። ያው ይህንን ነገር ምንድነው ሌላ ምንም አድርገንላቸው ወይ የተለየ ነገር አድርገን አይደለም። ጥሩ service በመስጠት የኛ የድርጅታችን ዋናው ዓላማ ብዙ ሰርቶ ትንሽ ማትረፍን ነው።
ለምን ረዥም ጉዞ መጓዝ ከፈለግሽ፣ ድርጅትሽ ባለው ህልውና እንዲቆይ ከፈለግሽ ጥሩ service እየተሰጠሽ ትንሽ ቻርጅ እየተቀበልሽ ሲሆን ያው የቤተሰብነት ስሜት ይኖራቸዋል። መሀል ላይ የሚገጥማቸው እክል ካለ ደግሞ አብረን ከኛ ጋር የሚሰሩ የኤሌክትሪክም ሆነ የነዳጅ መካኒኮች አሉ አብረው የሚሰሩን፣ እስከ ቤታቸው በመላክ እነዚህ ችግሮች እንቀርፍላቸዋለን። እስካሁን ግን ባለን customer ብዛት ብዙ ችግር የገጠመው customer አላጋጠመንም። Still service እንኳን ማድረግ ሲፈልጉ እኛን ነው የሚጠይቁት። እኛ ደግሞ ጥሩ የተባለ በስነ ምግባር በታማኝነት፣ ያው በዚህ ጊዜ ገራጅ ከሄድሽ በኋላ አንድ ቀን ሁለት ቀን ለ service ሊያስፈልገው ስለሚችል ቁልፍ ሰጥተሽ ነው የምትመጪው። ከተማችን ላይ ደግሞ ይሄ በጣም ጥንቃቄ መደረግ ያለበት ስለሆነ customer ኦቻችን ለዚህ ሲሉ እኛ ጋር ተመልሰው ይመጣሉ።
በጣም ቆንጆ። እንግዲህ እንዳልኩት የተለያዩ መኪኖችን ያሳየ ነው። ወደ ጸደቀ ሲመጡ መች መች ያገኟቸዋል? በሳምንቱ ቀናት መች መች ክፍት ነው የመሸጫ ሱቃችሁ? አድራሻችሁ የት አካባቢ ነው የምትገኙት?
አድራሻችን ከጨርቆስ ወደ ቄራ በሚያስወርደው መንገድ በተለምዶ አርባ ምንጭ አሳ ቤት ፊት ለፊት ጸደቀ ጌታቸው መኪና መሸጫ ይላል። የስራ ሰዓታችን ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት እስከ ምሽቱ 11 ሰዓት ተኩል ድረስ ሁሌም አለን።
መልካም። እኛም እንግዲህ ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። በስራ ሰዓት ደውለው የሚፈልጉትን መረጃ መጠየቅ፣ በአካልም መጥተው የመረጡትን መኪና እንዲገዙ መልእክታችን ነው። ጊዜህን ስለሰጠህን ከልብ እናመሰግናለን። መልካም ገበያ።
ለእናንተ መጥታችሁን ስለጎበኛችሁን ከልብ እናመሰግናለን። በእናንተ በኩል ለሚመጡ customer ኦች ደግሞ ልዩ የሆነ discount እናደርግላቸዋለን።
መልካም። እኛም እንዲመጡ እንግዲህ መልእክታችን ነው። በጣም እናመሰግናለን።